ሰራተኛዋ እንድትረዳት የቀጠረቻትን ሴት በአሰቃቂ ሁኔታ መግደሏ ተገልጿል። ጉዳዩ እጅግ አሳዛኝና ጭካኔ የተሞላበት እንደሆነ ነው መረጃው የሚያመለክተው። በገዛ ቤቷ ውስጥ ወንጀሉ ሲፈጸም የደረሰ ሰው አለመኖሩም ብዙዎችን እያነጋገረ ይገኛል። በዛሬው የመረጃ ሰዓታችን ይህንን ጉዳይ በዝርዝር የምንመለከተው ይሆናል። ዘማሪ በላቸው አታን የተመለከተ ሰሞኑን በማህበራዊ ድረገጾች ላይ እየተዘዋወረ ያለ መረጃ አለ። ስለሱም አዲስ ነገር አለን። በአብሮነት ቆይታችን የምታደምጡት ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው መረጃዎች ወደ እናንተ እንዲደርሱ የደውል ምልክቷን ይጫኑ። ለዛሬ ወደ መረጥናቸው መረጃዎች ከመሸጋገራችን በፊት ቄስ በሊና ሳርካ በተለያዩ ሀገራዊ ጉዳዮች ላይ ከእግዚአብሔር የሰሙትን ድምፅ ለሕዝቡ ሲያሰሙና ያሉትም ሲፈጸም ብዙ ጊዜ ተመልክተናል። ቄስ በሊና ሳርካ በተለያዩ ጉዳዮችና ሀገራችንን በተመለከተ ከዚህ ቀደም በ1993 ዓ.ም. የከፍታ ዘመን ለኢትዮጵያ የሚልን በርካታ ትንቢቶችን የያዘ መጽሐፍ አሳትመው እንደነበር ይታወቃል። በዚህም መጽሐፍ ላይ የተጻፉ ትንቢቶች ሲፈጸሙና አካልን ሲለብሱም ተመልክተናል። እግዚአብሔርንም ባርከናል። ታዲያ ዛሬም በዚሁ የከፍታ ዘመን ለኢትዮጵያ በሚለው የቄስ በሊና ሳርካ መጽሐፍ ላይ ተጽፎ ከነበረው ትንቢት መካከል አንዱ ባሌ፣ አርሲ፣ ሸዋና ጎጃም በእነዚህ አራት ክፍለ ሀገሮች እጅግ የተትረፈረፈ የእህል ምርት አየው። ሲኒማ ገብቶ እንደሚታይ ፊልም በዘመናዊ የእርሻ መሳሪያ የተመረተ ምርት ወደ ቀሪ ዓለም ሲጫን ቁልጭ ብሎ ተመለከትኩ። የሚመረተው ምርት በታላላቅ ዘመናዊ መሳሪያዎች መሆኑን ተመለከትኩ። የአሁኑ ገበሬ በበሬና በፈረስ እንደሚያርስ አይደለም። ትልልቅ ትራክተሮች እዚህም እዚያም በስራ ተጠምደው ትራክተር ሲያርስ በግልጽ ተመለከትኩ ተብሎ በገጽ 54 ላይ የሰፈረው ትንቢት እነሆ አካል ለብሶ ተመልክተናል። ክብር ሁሉ ለእግዚአብሔር ይሁን። ቀጣይ ወደ ሆነውና ከላይ ወደ አስመለከትናችሁ መረጃ ስንሸጋገር የቤት ሰራተኛዋ ቀጣሪዋን በአሰቃቂ ሁኔታ ገድላ ተሰወረች። ተጠርጣሪዋ በፖሊስ እየታደነችም ነው ተብሏል። ቦታው እዚህ አዲስ አበባ አስኮ አዲሱ ሰፈር አካባቢ ነው። በግምት ከቀኑ 5 ሰዓት ገደማ ሲሆን አንዲት የቤት ሰራተኛ ቀጣሪዋን በአሰቃቂ ሁኔታ በቢላና በዘነዘና ደብድባና ቆራርጣ ገድላ መሰወሯን ቤተሰቦቿ ለአዲስ አድማስ ተናግረዋል። ተጠርጣሪዋ በፖሊስ እየታደነችም ነው ተብሏል። የቤት ሰራተኛዋ በሟች ወይዘሮ ፋሲካ ተሾመ ቤት ውስጥ ተቀጥራ ለ1 ዓመት ከ6 ወር መስራቷን የጠቆሙት ቤተሰቦቿ እስካሁን ቀጣሪዋን የገደለችበት ምክንያት አለመታወቁን ነው የገለጹት። የ60 ዓመቷ ሟች ወይዘሮ ፋሲካ የሁለት ልጆች እናት ሲሆኑ በቤታቸው ውስጥ ብቻቸውን ሳሉ ነው በቤት ሰራተኛዋ በአሰቃቂ ሁኔታ የተገደሉት ተብሏል። ተጠርጣሪዋ ወንጀሉን ከፈጸመች በኋላ ዕቃዎቿን ሸክፋና በሟች ላይ በር ዘግታ ከአካባቢው መሰወሯን ነው ቤተሰቦቿ የገለጹት። በምስሉ ላይ የምትታየውን ተጠርጣሪ ወንጀለኛ በየትኛውም ስፍራ የተመለከታት በአቅራቢያው ለሚገኝ ለፖሊስ ጣቢያ በመጠቆም በቁጥጥር ስር እንድትውል ይተባበረን ዘንድ የሟች ቤተሰቦች ተማጽነዋል። ቤተኛ ቲዩብም ይህችን በምስሉ ላይ የምትመለከቷትን ተጠርጣሪ ወንጀለኛ የተመለከታት ሁሉ በአቅራቢያው ለሚገኝ የፖሊስ መምሪያ ያመለክት ዘንድ ጥሪውን ያስተላልፋል። እንግዲህ ይሄ በቤት ሰራተኞች እየተፈጸመ ያለው ወንጀል እጅግ በጣም በርከት ብሏል። ቀደም ባሉት ወራት በቦሌ አራብሳ ኮንዶሚኒየም ሁለት ሕፃናትን በግፍ የገደለች የቤት ሰራተኛ ጉዳይ ሀገርን በአንድ ጊዜ ማነጋገር እንዲሁም ማስቆጣት የቻለ አሳዛኝና ጭካኔ የታከለበት የወንጀል ድርጊት ነበር። አልፎም ባለፈው ሳምንት የቤት ሰራተኛዋ በምታገለግልበት ቤት የነበረውን ብላቴና ሰርቃው የተሰወረችውና ከሌላኛው ወንጀለኛ ጋር በመተባበር 20 ሚሊዮን ብር ካልሰጣችሁን ልጃችሁን አንሰጣችሁም በማለት ሲያስፈራሩ ቆይተው በመጨረሻም በሕግ መያዛቸው የምንዘነጋው አይደለም። ጊዜው ወዴት እየሄደ እንዳለ ባይታወቅም እግዚአብሔር ኢትዮጵያንና ሕዝቦቿን ይጠብቅ፣ የሰላሟን ጊዜ ያፍጥንልን እንላለን። ሰሞኑን በማህበራዊ የትስስር ገጽ ላይ ዘማሪ በላቸው አታን የተመለከተ እንዲህ አይነት ጽሑፍ በስፋት ሲዘዋወር ተመልክተናል። ዘማሪ በላቸው አታ ጋር ደውዬ አግኝቸዋለሁ። ለዚህ ታላቅ ለተወደደ ዘማሪ በላቸው አታ ቅዱሳን እጃችሁን እንድትዘረጉ ስል እኔም ጥሪን አቀርባለሁ። ዘማሪ በላቸው በዝማሬ አገልግሎቱ ከክልል አልፎ በዓለም አቀፍ ደረጃ ወላይትኛን ዝማሬ ለትውልድ ያበረከተ፣ ገጠር ከተማ ደከመኝ ሳይል ሳይታክት ያገለገለ ሰው ነው። ከበልዬ ጋር በስልክ ረዥም ሰዓት አውርተናል። እጅግ ልብ በሚነኩ እንባን በተሞላ ንግግር ሚዲያ መስማት የሌለበትን የልቡን ሸክም አጫውቶኛል። ዘማሪ በላቸው በጣም አይናፋር፣ ጌታን የሚወድ ብርቱ ሰው ነው። እንደነገረኝ ከሆነ ከቤት ኪራይ ባለፈ ብዙ ልብ የሚሰብር ችግር ውስጥ ነው። እንዲሁም ዘማሪ በላቸው ሕመም ውስጥ መሆኑንና ትልልቅ ሚስጥሮችን አጫውቶኛል። የተወደዳችሁ ደጋግ ልብ ያላችሁ በመስጠት የተባረካችሁ ይህን የወንጌል ዘማሪ ደግፉ ትላለው በማለት በርካታ ሰዎች በማህበራዊ ድረገጻቸው ላይ ይህንን ጽሑፍና መሰል ጽሑፎችን ለጥፈው ለዘማሪ በላቸው አታ እንድረስለት የሚልን መልእክት ሲያዘዋውሩ ተመልክተናል።
እሺ፣ እኔ የሆነ ሰዓት የተከሰተብኝ ነገር ነበረ እና ትንሽ ቤት ውስጥ የተፈጠረ ነገር ነው እና ቤተሰብ ነበር ማለት ባለቤቴ ተከራይታ ባለችበት ቦታ ከሰዎች ጋር አልተግባቡም ነበረ። ከዛ በኋላ ትንሽ በቤት ኪራይ ተጨንቃ ቤት ስታለቅስ ነበረ እና ከዛ ስታለቅስ ደግሞ ልጄ ነበረች እና ስልክ ልጄ ወሰደች እና ባባ አትመጣም ማሚ እያለቀሰች ነው አለችኝ እና እሺ ቾኮሌት ይዤልሽ እመጣለሁ ማማ አልኳት እና ቾኮሌት ዛሬ አታምጣ፣ በቾኮሌቱ ብር ቤት ገዝተልኝ ይዘህልኝ ና፣ ማሚ ከአከራዮች ጋር ተጣልታ እያለቀሰች ነው። ስለዚህ ቾኮሌት አይደለም የሚያስፈልገኝ አሁን ቤት ነው አለች። እዛ በኋላ እሷም መጀመሪያም ባለቤቴም እያለቀሰች ነበረ እና ልጄ ደግሞ ወስዳ እንትን ስትል ተሰማኝ በጣም። ከዛ ስልካቸውን ዘጋውና ያው የነሱ ስሜት ማለት እኔ ስሜት ነው እና አለቀስኩኝ። ከዛ ከምንም ከባለቤትም ከምንም ከአከራዮችም በላይ ልጄ ቾኮሌት ምን ያህል እንደምታውቃለሁ፣ ግን ቾኮሌቱን ተውና ቤት ገዝተልኝ ይዘህ ና ስትለኝ ተሰማኝ እና ስልኩን ዘግቼ ሚዲያ ላይ አወራው እና ከዛ በኋላ ካወራው ከ4 ከ5 ምን ከ4 ሰዓት በኋላ ሳይ በጣም ብዙ ሰው አይተዋል እና በዛን ሰዓት የተሰማኝን ስሜት ነው ያወራሁት እና ብዙ ሰው አይተዋል። ከዛ ቆይቼ ሳይ በቃ ብሶትም ነው አንደኛ ሰው ምን ይለኛል ምናምን በምለው በቃ ከሚዲያ
በሀገር ውስጥ እንዲሁም በውጭ ያላችሁ ደጋግ ኢትዮጵያውያን ለዚህ የተወደደ ዘማሪ የደግነት እጃችሁን ትዘረጉ ዘንድ ቤተኛ ቲዩብም ጥሪውን ያስተላልፋል። የተወደዳችሁ የቤተኛ ቲዩብ ቤተሰቦች ለሰዓቱ ያጠናቀርንላችሁ መረጃዎች እነኝን ይመስሉ ነበረ። በቀጣይ መረጃ እስክንገናኝ ድረስ ለቤተኛ ቲዩብ አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ በቤተኛ ቲዩብ እየተሰናዱ ወደ እናንተ የሚለቀቁ አዳዲስና ወቅታዊ የሆኑ መረጃዎች በትኩሱ እንዲደርሱ የደውል ምልክቷን ይጫኑ። ቤተኞች ነን። ቸር ያሰማን።